ጣዕሙ ጥሩ ነው። እስቲ ይችኛዋን አድርግልኝ፣ ጠቃጠቋል።
ይሄኛው?
ቆይ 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 ቆይ፣ እሱን ተው።
ምን ነው?
ብርድ መጥቶታል።
ዶክተር ነህ እንዴ?
ይሄን ለማወቅ ዶክተር መሆን ያስፈልጋል እንዴ? አታየውም? እያቃሰተ እኮ ነው።
ሙዙ።
መቼም ጋሪው አልልም። አታየውም እንዴ? ንፋስ መጥቶታል እኮ፣ ይኸው ጠቁሮ ይኸው ይኸው። እስቲ ይችኛዋን አድርግልኝ። አዎ ይቺ ይቺ።
በነገራችን ላይ ሙዝ በጣም ብዙ ጥቅም አለው።
እውነትህን ነው። እስቲ አንድ ሁለቱን ንገረኝ።
የመጀመሪያ ጥቅሙ ልጣጭ አለው።
እ? ልጣጭ አለው?
አዎ፣ እጅን ሳትታጠብ መብላት ትችላለህ።
አዎ አንተ ለራበው ሰው አሪፍ ነው። አይ ሙዝ፣ አይ ሙዝ። መርቃ። አዲስ ነህ እንዴ?
አይ ያው እኔ እንኳን ብዙም
እሺ።
ተከተለኝ።
ምንድን ነው?
ኧረ ተያት፣ እሷ ዘላለሟን እንደ ግመል ሽንት ወደኋላ ነው የምትሄደው። ለዛውም በዚህ ዘመን። አዎ ደግሞ እኮ ልጆቼ ውጭ ናቸው እያለች ጉራዋን ትቸረችራለች። ውይ ውይ ውይ፣ ታዩ ታዩ ታዩ፣ ለካ ልጆቿ ደቡብ ሱዳን ነው ያሉት። እኔ የምልሽ ባለፈው ቴሌግራም ላይ የላኩልሽ ደረሰሽ? ጎላ ብረት ድስቱ ነው። አረ ግዢው፣ ለንፍሮ መቀቀያ ይሆነናል። አዎ ግዢው ግዢው። እሺ በይ አሁን ኦንላይን ግቢልኝ፣ የማወራልሽ ነገር አለ። አይ ስለ እሱ አይደለም፣ በቃ ግቢ። አዎ በይ ግቢ። ቻው ቻው። እሺ። ሰው እንዴት እድሜ ልኩን እንደው ከቴክኖሎጂ ጋር አይንና ናጫ ሆኖ ይኖራል? በስመ አብ፣ ምን አይነት ጉድ ናት እንዴ! ኧረ ኧረ እንደው የእሷስ እንደው ለጉድ ነው። በስመ አብ።
ማዘር ምን ሆኖ ነው በጠዋቱ?
ኧረ ይህች አረጋሽ የምትባለው ሴት እድርተኛ አቃጥላ ልትደፋኝ ነው።
አረጋሽ? አረጋሽ ደግሞ ማን ነች?
ሴት እድርተኛ ናታ። እዚህ ሸዋረጋ አትክልት ቤት በታች በኩል ያለችው።
የሙሉጌታ እናት። እሷ ደግሞ ምን አረገችዎት?
የሚገርምሽ ነገር still የለቅሶ ቤት ምስር እንደ typist በሁለት እጇ ነው የምትለቅመው። ሰው እንዴት በዚህ በሰለጠነ ዘመን በሁለት እጁ ምስር ይለቅማል?
እንዴ ታዲያ በስንት እጅ ነው የሚለቀመው?
በአንድ እጇ ነዋ። በአንድ እጇ እየለቀመች በአንድ እጇ ኢንተርኔት መጠቀም።
ለቅሶ ቤት ኢንተርኔት?
ታዲያ እንደውም ዋይፋይ የሌለበት ሀዘንተኛ ቤት ሴት እድሮች አንገባ።
የምሮትን ነው?
የምሬን ነው። መቼም ክበቡ አልተደገፈኝም እቀልደው። እንደውም ከ3 G በታች ከሆነ ይደብረናል። ባለፈው አሁን ስንዱ ከአሜሪካ ልጇን የተረዳች ጊዜ ቤቷ 8 G ነው የገጠመችው። ይሄን ዋይፋይ ለበለብ ነው።
ቆይ ምን ምን ታያላችሁ?
እንዴ ምን ሆነሻል? ወጥ እንዳይጎረና ድስት እንዳይዝ የሚያደርጉ ስድስት ነገሮች። ባለፈው እንደውም እሳት ሳይኖር ንፍሮ መቀቀል ተችሏል የሚል ቪዲዮ አግኝቼ ደስ ብሎኝ download አድርጌ ስከፍተው ውሸት ሆኖ አገኘሁት።
ይህ የውሸት ቪዲዮ እናንተ ጋርም ደርሷል። ይገርማል።
እ ምን አልሽኝ?
አይ ምንም፣ ጥሩ ነው፣ ጥሩ ነው።
በጣም እንጂ ወንድ እድሮች ራሱ አልሰማ ብለው ነው እንጂ እንደኛ በቴክኖሎጂ እድራቸውን ቢያቀላጥፉ ጥሩ ነበር። የሚገርምሽ ፖምዬ፣ still እስካሁን ሰው ሲሞት በጠዋት ጥሩምባ ያስነፋሉ።
ታዲያ ለቅሶውን በምን ይናገሩ?
እንዴ፣ በቴሌግራም ነው። ሙች አሁን እኛ ሰው ሲሞት group channel አለን፣ ከነ ፎቶ እዛ ላይ ይለቀቃል። የቻለ ይደርሳል፣ ያልቻለ comment ላይ ሀዘኑን ይገልጻል።
ቆይ መዋጮ፣ የወር ክፍያ ምናምን ሲኖርስ?
Mobile banking ነው። Mobile banking እንጠቀማለን።
ይገርማል።
ምኑ?
ቴክኖሎጂ ሴት እድር ጋር መድረሱ ነው።
ይቅርታ ቆየባችሁ። ከሳሽ የምትለው ታክሲ ላይ ዘረፉኝ ነው።
ውይ በቃ ሿሿ ነው።
Of course እንደዛ ነው። ይሄ case እየተበራከተ ዜጎቻችንን እያጉላላ ያለ ጉዳይ ነው። ትኩረት ሰጥተን ልንሰራበት ይገባል። ናሆም፣ እንደ ቀላል ጉዳይ እንዳታዩት።
አቤት አለቃ። እሺ።
በፍጥነት ውጤት ላይ መድረስ ይኖርባቸዋል።
አያሳስብም አለቃ። ተነስ።
እንዴ፣ ቆይ ግን ምን ሆነህ ነው?
ወድቄ።
ወድቄ? ትልቅ ሰው አይደለ እንዴ? ምን ስትሆን ወደቅ?
ኳስ ስጫወት ነው። ልክ ላገባ ስል ሸርተቴ ወርዶ ጠልፎ አልጣለኝ መሰለሽ። ያናደደኝ ደግሞ ዳኛው ነው። ሪጎሬ እንኳን አልሰጠኝ።
VAR አለመኖሩ ነው የጎዳ።
በ VAR?
ታዲያ ለምን ወጌሻ ጋር አትሄድም?
ኧረ ኧረ እኔ እፈራለሁ።
እ? ለምን?
እንዴ ቢያሹኝስ?
ታዲያ ወጌሻ ጋር የምትሄደው በምክር እንዲያድኑ ነው እንዲያሹህ እንጂ።
እኔ የምልህ ደሱ የሙዝ ልጣጭ ግን
ሙዝ ምን?
ማለቴ ካገኘ በእሱም ብታሸው ጥሩ ነው ብዬ ነው።
አዎ እሱ ነገር ጥሩ ነው ብሎኛል።
አይ ናሆም፣ አንድ licensed ፋራ አግኝተሃል፣ ተጫወትበት።
ማታ እፈልጋለሁ ብላኛለች ሴትዮዋ። እንዴት አባቴ።
እሺ፣ የት አካባቢ ነው?
እዚህ ታች ታክሲ ተራው አካባቢ።
ለመሆኑ ምን ምንድን ነው የወሰዱብሽ?
ስልክ ስልክ እኮ ነው የወሰዱብኝ። ደግሞ እኮ እሱ አይደለም የሚቆጨኝ፣ ይውሰዱት። እኔ የሚያሳዝነኝ ፋይሌ ነው።
በጣም ብዙ ፋይል ነበር።
አዎ ታዲያስ እንዴ እንዴት ፋይል አይኖረው? እኔን የመሰለች ቆንጆ አንዴ እንዲህ አንዴ እንዲህ አንዴ እንዲህ ስል የተነሳኋቸው ፎቶዎች ደግሞ እኮ backup ቢይዝስ ምን ነበረበት? ወይኔ ወይኔ ስልኬ።
ኧረ ለስልክ እንደዚህ መሆን ጥሩ አይደለም።
እንዴት ስልክ ቀላል ንብረት ነው እንዴ?
አይደለም ግን ስልክ ማለት በዚህ ሰዓት ባደራ የምትይዥው የሌቦች ሀቅ ነው ብዬ ነው።
ተይው ተይው ተይው፣ እሱን እርሺው። እሺ ሌላስ ምንድን ነው የጠፋሽ?
Earphone።
Earphone? Earphone ማለት?
ስልኬ ከነ earphone ኑ ነው የጠፋው። ወይኔ earphone፣ እኔ እኮ የሚቆጨኝ
ፋይል እንዳትይ፣ earphone ፋይል አይዝም።
እሺ ይሁን አያያዝ፣ ግን ድምፁ ደግሞ እኮ አዲስ ነው አዲስ ነው። ባለፈው ሳምንት እንኳን አልሞላውም ከገዛሁት። ወይኔ።
እሺ አድርገሽው ነበር?
አሁና አንለያይ የሚለውን ዘፈን እያዳመጥኩት ያው ተለያይተን ቀረ።
እና ስልኩ ሲወሰድ ሙዚቃው አይቆምም? ንገሪኛ። ሙዚቃው አይቆምም ወይ?
ቆሟል፣ ግን ቻርጅ ጨርሶ ነው የመሰለኝ።
እሺ ጥሩ። ታክሲው ከውስጥም ይሁን ከውጭ ምን የተለየ ምልክት የሚሆን ነገር አለው?
እንደ ማንኛውም ታክሲ ከውስጥ ጥቅስ አለው።
ምን የሚል?
ሂሳብ ከመሰብሰባችን በፊት ሌቦች ስራ እንዳትጀምሩ።
እቺ እንኳን ማጃቆሚያቸው ነች። እሺ ታክሲው ከውጭ ቀለሙ ምን አይነት ነው?
ነጭ።
ረዳት ነበረው?
እና ለታክሲ ሆስቴስ ነው የሚቀጠረው?
እና አንድም እሱ አይደል እንዲያዋክበኝ።
መልኩ ምን አይነት ነው?
ማስክ ስላደረገ መለየት አልቻልኩም።
ሌላ የተለየ ምልክት ሊሆን የሚችል ነገር ፊቱ ላይ ሰውነቱ ላይ አለ?
የተለየ ረዳቱን ከሆነ ፀጉሩ dread ነው እና ደግሞ ጆሮ ላይ ሎቲ አድርጓል።
ተበስቶ ነው?
አይ አይመስለኝም፣ ልጥፍ ነው።
እሺ ሌላስ?
ሌላ እጁ ላይ ንቅሳት አለው።
ይሄኔ እባብ ነው የተነቀሰው።
አይ ጊንጥ ነው።
በቃ ረዳቱ ከበረሃ ነው የመጣው ማለት ነው።
ከመጨረሳችን በፊት ሌላ የምታስታውሹ ነገር የለም?
የለም።
በቃ ለጊዜው ጨርሰናል። የደረስንበትን እናሳውቅሻለን።
እሺ። ግን
ምን ነው?
ከመኪናው ጀርባ ላይ ማለት ነው ዩሴን ቦልት እንዲህ ብሎ ተለጥፎ።
ዩሴን ቦልት? አይ የኔት በቃ ተስፋ ቆርጫ።
እንዴት?
እንዴት?
ዩሴን ቦልት ተለጥፎ እንዴት ነው የምንደርስበት? ማራቶን ሯጭ ቢሆን እሺ፣ በቃ ሚሆን አይመስለኝም።
ደሳለኝ፣ ተስፋ አትቁረጥ።
ናሆም፣ አንተ ራሱ በዩሴን ቦልት አትምከረኝ። ዶፒንግ ራሱ ብወስድ አልደርስበትም እኮ ነው የሚለው።
አረ ብራ፣ እንደዚህ አይነት መኪና እንኳን ከልሜ አላውቅም። ብዙ ጊዜ እኛ ተራ ቦታ ላይ አይመጡ። ምናልባት ከመጡና ከሾፍኳቸው አጮልሻለሁ። ባየው ራሱ አልፋቱ።
በቃ በየመስመሩ ላሉ ጀለሶችሽ ንገሪያቸው እ ሲያዩት ግን ምንም እንዳይሉት፣ ለመያዝ ራሱ እንዳይሞክሩ፣ ለእኛ ማሳወቅ ብቻ እ አዎ፣ ከቻሉ እየተከታተሉ መቆየት ብቻ፣ እሱንም ሳያስባትቱ።
ማሳወቅ ብቻ?
አደራሽ ያራዳ ልጅ።
አረ ጣጣ የለውም አባ።
ለምንድን ነው የማይዙት? የያዙት እንጂ።
እስቲ ተረጋጋ። በጨፈረ መሰለህ እንዴ?
ስራ
እንዳልኩሽ እሺ ይሳያል።
አረ አሳስብም፣ እንደዚህ አይነት ነገርም አይነፋም። እኛም ከህዝባችን ጎን ነን። መቼም እናት ሆድ አይገባ።
አረ ቢገባ የሚወጣታል። ይመችሽ።
አረ ይመናሽ።
በቃ ለትራፊኮች የምናሳውቅና ለዛሬ ይብቃል። የሆነ ቦታ አረፍ ብለን ቀስቀስ እንበል።
እኔማ ሌላ mission አለኝ።
የምን mission?
ያንን ሙዝ ነጋዴ አለቀው። መልሴን እኮ አልሰጠኝም። በቁሜ ዘርፎኛል። የገባበት ገብቼ ነው ማንቀው።
እንዴ አንተ ቆይ ህጋዊ ሰው አይደለ እንዴ? እንዴት ከህገ ወጥ ቦታ ትሸምታለህ?
ተው እባክህ። አንተስ የህግ ሰው ሆነህ መሸታ ቤት ታመሸለህ?
እንዴ እነሱማ ህጋዊ ናቸው። ቢያንስ ይገብራሉ፣ መጠጥ ይወጋሉ እንጂ። እንዴ እንዴ ደሱ ጀለስ ያው ወድቋል።
ወይ የት አለ?
ለእኔ ጃምቦ አምጣልኝ።
እኔ ምንም አልፈልግም።
ማን ታዘዛለህ? ካልፈለግክ እኮ አልፈለግክም ነው እንዴ። ለማንኛውም ፈታ ያደርጋል። እስኪ ጃምቦ ጠጣ።
አልፈልግም። ለራሴ ብዙ የማይፈታ ችግር አለብኝ። ጭራሽ ጃምቦ ጠጥቼ ህይወቴን maths ና ፊዚክስ ፈተና ላርገው?
እንዴ maths ና ፊዚክስም እኮ ካጠናህ ቀላል ነው። ለማንኛውም ደሱ እስቲ ፈታ ዘና ብለህ አትጨናነቅ። እንዴ ሁሌ እኮ እንደተቸገርክ አትኖርም። አንድ ቀን ሞተህ ትገላገላለህ።
በህግ አምላክ ስነ ስርዓት።
እሺ ለስላሳ ጠጣ።
እሺ፣ ግን እኔ አልከፍልም።
ችግር የለውም፣ እኔ ነኝ የምከፍለው። አንድ ጃምቦና ለስላሳ ይዛል። ታምሜ ሳትጠይቀኝ እያልክ እንዳትወቅሰኝ። ይኸው መዥረጥ አድርጌ ጠብ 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 አድርጌ ለስላሳ ጋብዤሃለሁ። እግዜር ይስጠኝ።
እንዴት ውድ ነገር ጋበዝከኝ እባክህ። ስትኮራ እኮ ለሚያይ ውጭ ሀገር ወስደህ ያሳከምከኝ ነው የሚመስለው። ጉረኛ።
ለነገሩ ተው፣ እኔና አለርም አንድ ነን። ሰራንም አልሰራንም እንሰደባለን እንጂ አንሞገስም።
አልኩ ባይ።
ይኸውልህ ደሱ፣ ምስጋና እኮ ለራስ ነው። እስቲ ምስጋና ተለማመድ፣ አመስግን፣ ትመሰገናለህ።
አልመስገን።
እሺ፣ መቼም አብዛኛው ኢትዮጵያውያን እንግሊዘኛው ቃላት ነው የሚቀላችሁ። እሺ thank you በል እስቲ።
እኔ የምለው እነዚህ ወመኔዎች መኪናውን ቢያዩት ራሱ እንዲያመልጥ ይነግሩታል እንጂ ይጠቁሙናል ብለን የነገርካቸው።
በነገራችን ላይ ማህበረሰቡን ከብዙ ጥቃት የሚጠብቁት ዱርዬ የሚባሉት ናቸው።
ግን የሚያስቸግሩትም እነሱ ናቸው።
አባቴ ዱርዬን እንዳያያዝ ነው በቃ።
እኔ የምለው ልጠጣ?
ያንተ ነው፣ ጠጣ።
እሺ። Hello። አቤት። ተራ አስከባሪው ነኝ። የማንን ተራ ነው የምታስከብረው?
አንተ አንተ አንተ፣ የኔ ስልክ ዝግ ሆኖበት ነው። አንተ አንተ።
ሴት እኮ አይደለም።
ግድ የለም። Hello።
አረ ከልመነዋል።
በጣም አሪፍ። በቃ ከዓይናችሁ እንዳይጠፋ።
አረ እንዳታስቢ፣ ሰዎች መድበናል። የትም አይገባም።
አሪፍ። በቃ እንመጣለን።
በቃ ክቻስ ክቻስ።
Thank you, thank you። በጣም ነው የምናመሰግነው። በጣም እናመሰግናለን አባቴ ለትብብርሽ። እሺ ብራሽ። እሺ አላልኩም ዱርዬ። ኧረ ጀዋል አንተ ያበደ ስልክ እኮ ነው። ከየት አምጥተህ ነው?
የባለቤቴ ወንድም ነው የላከልኝ።
ደሱ ሙት እኔ አንተን ቢያደርገኝ ይህን የሚያክል ስልክ ተሸክሜ ስቃዣ አላድርም። ሸጬ ነው የምገላገለው።
ለምን?
በጣም ውድ ስልክ ስለሆነ ነው። ደሱ ሙት ዳረው፣ ሽጠህ ተገላገል። ሽጠው፣ ግድ የለም ሽጠው።
ባለቤት አንቃ ትግደለኝ እንዴ? ባይሆን ዝቅ ስል ስቸገር እሸጠዋለሁ።
ዝቅ ስትል ስትቸገር የምሸጠው ወርቅ ነው እንዴ?
በግራም ስላልመዘንከው ነው እንጂ ወርቅ በለው። ስንቱ ወመኔ ከቤቱ push-up ሰርቶ የሚወጣው ላፋርጋትን ሊዘፍን መሰለህ እንዴ? ስልክ ላፍ ሊያደርግ እኮ ነው አባቴ። ልጠጣ?
ጠጣ።
እንደዚህ ነበር ያማረኝ።
እንዴ ኧረ ዋሽንት አረከው።
ጋባዥ እኮ ያስቃል።
የት አሉ ታዲያ?
ምሳ ሊበሉ ገብቷል።
በጣም አሪፍ። እስካሁን ላደረክልን ነገር እናመሰግናለን። ከዚህ በኋላ ያለውን የእኛን ሰዎች መድበን እንከታተላለን።
ኧረ brother ክትትሉ እኛ ያረፍኩት አይደል እንዴ?
ተመቸሽ?
ኧረ የመጪ ጽድት ያለ ስራ አይደል እንዴ?
ለእኛ እባክህ ድካም ነው።
ኧረ በስመ አብ፣ የመጪ ጽድት ያለ ስራ ነው። ግን አደራ እንዳታስጠቁሩኝ ሲያዙ።
ኧረ ችግር የለውም። ይሄ የስራው ጸባይ ነው። ይመችሽ ስድስት።
መናችሽ አባት።
አሁን ምንድን ነው የምንጠብቀው?
ማለት?
እንያዛቸዋ።
እንዴ ቆይ እንደሱ አይደለም ያሰብኩት።
ምንድን ነው እና ታዲያ እንዴት ነው ያሰብከው?
ይኸውልህ እጅ ከፍንጅ ነው መያዝ ያለብን።
እንዴት?
መጀመሪያ ግን ቆይ ለ boss ልደውልለት። እሺ። እሺ፣ ይሄ mission ኑ የሚሰራበት አካባቢ top view ነው። Boss፣ እንግዲህ እንደሚታወቀው እኔ ኮድ 2 በሆነ መኪና እዚህ አካባቢ ጋር እቆማለሁ። አንቺ ደግሞ አምቡላንሱን ከካፌው ጀርባ አድርገሽ ካፌ ውስጥ ከተጨማሪ አባሎች ጋር፣ military ከለበሱ አባሎች ጋር ሆነሽ ትጠብቂናለሽ። እንደሚታወቀው እንግዲህ ወንጀል ይሰራበታል ተብሎ የሚታመነው መኪና ከዚህ አካባቢ ይመጣል። ደሳለኝ ከባንክ ቤት ትወጣና እዚህ ጋር ትቆማለህ።
እንዴ እዚህ ጋር ማን አልቆምም።
ለምን?
እንዴ መሀል አስፋልት ላይ መኪና ቢገጨኝስ? እዚህ ጋር ነው የምቆመው።
ደሳለኝ ምን አለ ብትሰማ።
እዚህ ጋር ትቆማለህ። እዚህ ጋር ቆመ ልክ ይሄ መኪና ሲመጣ ታስቆመውና መኪና ውስጥ ገብተህ ትሄዳለህ። በዚህን ጊዜ እኔ እከተለዋለሁ። Boss የእኛን መውጣት ምልክት ስሰጥሽ አንቺ 300 ወይም 400 ሜትር ርቀሽ ትከተይናለሽ። ከዛም ልክ ወንጀሉ ሲፈጸም እሱ ምልክት ሲሰጠን እጅ ከፍንጅ ለመያዝ መኪናውን ከበን ቦታው ላይ እንቆማለን። አባሎቻችን እንዳለ ወርደው ልጆቹንም ይይዛሉ።
እሺ፣ እዚህ ጋር አሁን ሲጋራ ምን ይሰራል?
አረ ሲጋራ አይደለም ሲኒማ ነው የሚለው።
ደሳለኝ ማንበብ አቃተህ?
ከሶስተኛ ክፍል አይደል እንደ የተቀጠረው? እዚህ ጋር ሆቴል አለ።
ሆቴል?
አዎ።
ምግባቸው እንዴት?
ጥሩ ነው። እዚህ ጋር ኳስ ሜዳ አለ። እዚህ ጋር ደግሞ መሬት ባንክ የገባ መሬት አለ፣ ባዶ መሬት። እዚህ ጋር እንደምታዩት ደግሞ ሸማቾች አሉ።
ታዲያ የጽሁፍ ምንድን ነው?
ዘይት አለ ነው የሚለው።
ዘይት አለ?
ና እንጂ ወዴት ነው?
ዘይት ካለ እዚህ ምን እንሰራለን?
ስለዚህ በመጨረሻም ሲላው ራስህን ትቀይራለህ።
በምን? በኑሮ?
በኑሮማ መቼም አትቀየርም። በዚህ mission ነው ያለው። ይኸውልህ ራስን መቀየርን የደህንነት ሰዎች ገጽታ ሰበራ ይሉታል።
ቆይ ያሉበት አካባቢ ከታወቀ ሄደን መያዝ እየቻለ ይሄ ሁሉ ፊልም መስራት ለምን አስፈለገ?
ነገርኩህ እኮ ከተያዙ በኋላ ያለውን ስራ ለማቅለል።
እሺ ጓያ ይስበርህና ገጽታ መስበር ውስጥ ለምን አስፈለገ?
ይኸውልህ ልጆቹ በተደጋጋሚ ወንጀል የሰሩ ናቸው። አንተ ደግሞ ፖሊስ ነህ። ስለዚህ ከመሃላቸው አንዱ ሊለይህ ይችላል።
ትክክል ነው። እኛ ሌቦቹን ከምናውቃቸው የበለጠ ሌቦቹ በየወረዳ ያሉትን ፖሊሶች ያውቃሉ።
እሱስ ልክ ነሽ። ባለፈው ዳቦ ቤት ገብቼ ዳቦ ልገዛ ስል አንዱ ሌባ ከኋላዬ አረ የስንዴ ዳቦ ለስኳር በሽተኛ ጥሩ አይደለም የገብስ ይሻላል አላለኝም? ግን ቢሆንም
ደሳለኝ ልጅ ይመስል ጥያቄ አታብዛ። ራስህን ትቀይራለህ ትቀይራለህ።
ጎሽ አለቃ፣ እንዲህ ዝም አስቢልኝ እስኪ። እሺ በዚህ ላይ ሌላ ያልገባችሁ ነገር አለ?
በበኩሌ የለም።
ጥሩ።
እዚህ ጋር አይዟችሁ፣ ጥያቄ አይደለም።
እሺ ምንድን ነው?
ቆይ እኔ እንዴት ነው መኪና ውስጥ የምገባው? ቅድም በብዛት ለዘረፋ ሴቶችን ነው የሚጭኑት አላልክም? እኔን ደግሞ እንደምታውቀኝ ወንድ ነኝ ነው የጾታዬንም ገጽታ ሰብራለሁ።
አሰብረው። ያንተ ኃላፊነት ማማለል ብቻ ነው።
እንዴት ነው ማማለላቸው?
ሌባን ለማማለል ገንዘብ ማሳየት በቂ ነው።
ገንዘብ ይዤ መንገድ ላይ ልቆም? ኧረ አላረገውም።
ምን አልክ አንተ?
ለካ ይሄ ገንዘብ ይዞ መንገድ ላይ መቆም የሚለው ያንቺ ሀሳብ ነው። ተቀብያለሁ።
በነገራችን ላይ ደሳለኝ፣ ይሄም እኮ የእሱ ሀሳብ ነው። እኔ present አደረኩት እንጂ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ትምላለህ?
ደሳለኝ ይሙት።
የራስህ ሀሳብ ነው። መች አጣሁት?
ይኸውልህ ሲላው።
ቢላው።
ኧረ እባክህ ሲላው ነው ያልኩት። የኮድ ስምህን እንኳን አትርሳ እንጂ። በሚመጡበት መስመር ላይ ከባንክ ቤት ጠርቀም ያለ በካኪ ወረቀት ብር የሚመስል ነገር ይዘህ ትወጣና እዚህ ጋር ቆመህ ታስቆማቸዋለህ። እመነኝ አይጨክኑብህም፣ ይጭኑሃል።
በጣም ጥሩ ሀሳብ ነው። ግን ገንዘቡ የእውነት ቢሆን አይሻልም?
ኧረ እባክህ mission ኑ ከሽፎ ብሩ ተዘርፎ ቢያመልጡስ?
ለካ እሱም አለ። በቃ ያመልጣሉ ብለን ከሰጋን ከዋናው መስሪያ ቤት ጋር ተጻጽፈን ድሮን ይታዘዝልን።
ለምን?
በጣም ጥሩ ጥያቄ። እኛ ስራውን ስንሰራ ትቀርጸናለች።
እሺ።
አለቃ እንዳለችው ደግሞ ቢያመልጡ ነጥላ ትመታቸዋለች። እንዴት ነው? ጥይት የሆነ ሀሳብ ነው አይደለ?
ለተራ ሿሿ ሰራተኞች ድሮን እናስነሳ።
አዎ ምን ችግር አለው? እንኳን ድሮን ጀት ቢነሳስ?
አይነሳ።
ለምን?
ለዶሮ አጥንት መጥረቢያ ስለማይነሳ ነዋ።
ይሰማል? በተባለው የስራ መስመር ላይ ቆስቁሶታል።
ሲላው ዝግጁ ነህ? በቃ እርግቦቹ ወደ አንተ እየደረሱ ነው። ከባንክ ቤት ውጣና አስፋልት ዳር ቆመህ አስቁማቸው። በቃ ምንም እንዳትፈዝ። አዎ በቃ አስቁመህ ግባ። እሺ እሺ። አለቃ mission ኑ ተጀምሯል።
Friend, ማክስ አድርጊያ።
ለምን?
ለጤናሽ፣ ለአንቺም ለእኛም ጤና።
አላደርግም።
ኧረ አትቆጪ ይቀራል እንጂ ለምን ትቆጫለሽ?
ማክስ አላደርግም ነው እንደ የሚለው?
አዎ፣ አይ አመል አይ ጸባይ ሲወጣ አደባባይ በሚለው እኮ።
ማክስ ካላደረገ አስወርደው።
አላደርግም። ለምንድን ነው የማደርገው?
እንዳታስከስኝ ነው።
ህግ ብታከብሩማ ትርፍ አጭሩም ነበር።
ኧረ የሰው ትርፍ የለውም ባባዬ። እሺ ቢያንስ መስኮቷን ክፈቻት፣ ንጹህ አየር ይግባ። Friend, ሰው የለም። በቃ ልንዞር እዚህ ጋር።
ምንድን ነው?
እንዴት ሆንክ? ምን አሉ?
ምንም ሰው የለም ልንዞር ነው ውረድ አሉኝ። ወረድኩ።
እና አልነኩም? ምንም አልሞከሩም?
ትኩረቴን ሁሉ እዚህ ላይ አድርጌ በጥንቃቄ ስለያዝኩ ምንም ሊያደርጉ አልቻሉም።
እንዴ ሿሿ ልትሰራ አይደል እንደ የገባኸው? መጠንቀቁ ለምን አስፈለገ?
ህዝቡ ከተጠነቀቀ ይዘረፋል አይዘረፍም የሚለው ለማወቅ። አይገርምም?
ምኑ?
እኔ እኮ ሰው የሚዘረፈው እያደነዘዙት ይመስለኝ ነበር። ለካ እየተንከራፈፈ ነው። ወይ ጉድ!
አሁን እንደዚህ አይነት እንዝላል ህዝብ ይዘን ነው የዚችን ሀገር ብልጽግና የምናረጋግጠው?
እሺ ቆቁ፣ ስለተጠነቀቅኩ አልነኩኝም ነው የምትለው?
ተናገርኩ እንግዲህ አሚና ይመስል ስለፈልፍ አልውልም።
በነገራችን ላይ አንተ ስለተጠነቀቅክ ብቻ ሳይሆን ጥቆማውም የተሳሳተ ሆኖ ሊሆን ይችላል።
ኧረ አለቃ፣ ልጆቹ እንዳለ ከሌብነት ተቦክተው የተጋገሩ ናቸው። ግን የኔን ጥንቃቄ መቋቋም አልቻሉ። አራዳቸው። አይደሱ አትጠንቀቅ እኮ።
ናሆም፣ ጥፋቱ ያንተ ነው።
እኔ ምን አደረግኩ boss?
እሱን ታውቀው የለ እየተከታተልክ guide ማድረግ ነበረብህ። ስልክ እየደወልክ።
ደውዬለት ነበር እኮ መቼ ያነሳል?
እንዴ ለምን ደግሞ አታነሳው?
ያው እንደምታውቁኝ ጠንቃቃ አይደለሁ። አስሬ እየጠራ ስራ እንዳያበላሽ ስለሰጋው ታክሲ ውስጥ ስገባ silent አደረግኩት።
ምን ነው?
ምንድን ነው?
ስልኬን በሉኝ።
ኧረ መኪና እንዳይበላ።
ነገን ተስፋ አድርጎ ብርሃንን ፍለጋ ቀኑን ሊጀምራት ጀንበር ሳትሄድ ጠልቃ ያሰበውን ሊያደርግ እቅዱን ሊያሳካ መሽቶ መሽቶ ነቃ